ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ሙሴ አየነኝ ከጣና ቲቪ። አብራችሁኝ እንድትቆዩ ስል በትህትና ጋብዛችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። መስከረም 29 በክርስቶስ ስም አንገቷን ለሰይፍ የሰጠችው የቅድስት አርሴማ ተጋድሎ በቀደምት የኢትዮጵያ ሊቃውንት በመጋቤ ሐዲስ ዶክተር ሮዳስ ታደሰ ተዘጋጀ። ስለ ቅድስት አርሴማ ተጋድሎ ቀደምት ሊቃውንት መስክረዋል፣ ስዕሏን ስለዋል፣ መልክ ደርሰውላታል። የዚች ቅድስት ሰማዕት አባቷ ቴዎድሮስ እናቷ አትኖሲያና ይባላሉ። በብፅዕት ያገኟት ልጅ በመሆናቸው በተወለደች በ3 ዓመቷ በእመቤታችን ስም በታነጸች ቤተ ክርስቲያን አድጋለች። እጅግ መልከ መልካም ነበረች። ቅዱስ ጳውሎስ ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች። አንደኛ ቆሮንቶስ 7:34 ያለውን አስባ ራሷን በድንግልና ሕይወት ለክርስቶስ ለይታ ነበር። ከ284 እስከ 305 ዓመተ ምህረት በሮም የነገሰው ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነች ድንግል ሊያገባ ፈልጎ ቆንጆ መርጠው ያመጡለት ዘንድ አገልጋዮችን አዘዛቸው። እነርሱም በፍለጋቸው በሮሜ ሀገር ባለች ቤተ ክርስቲያን ቅድስት አርሴማን በማግኘት ስዕሏን ስለው ለንጉሱ ላኩለት። እርሱም በእጅጉ ተደስቶ እንዲያመጧት በማዘዝ ወደ ሰርጉም እንዲመጡ ለመኳንንቱ ላከ። እርሷና አብረዋት የነበሩትም ደናግል ይህንን በሰሙ ጊዜ በማዘን ጌታችን በወንጌል በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ ማቴዎስ 10:23 ያለውን አስበው ድንግልናቸውን ይጠብቅላቸው ዘንድ ወደ እግዚአብሔር በመለመን ከሮም ተነስተው በስውር የንጉሥ ድርጣድስ ግዛት ወደ ነበረችው ወደ አርመን ሸሽተው ሄደዋል። ቅድስት አርሴማም ወደ አርመንያ ሀገር በገባች ጊዜ ከሃዲያኑ በክርስቶስ የባህሪ አምላክነትን የሚያምኑትን ክርስቲያኖችን ላይ መከራን ሲያጸኑባቸው ተመለከተችና አምላካችን ክርስቶስ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ፣ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ማቴዎስ 10:32 እስከ 33 ያለውን በማሰብ እኔ በክርስቶስ የባህሪ አምላክነትን የማምን ክርስቲያን ነኝ በማለት መሰከረች። የመልኳን ደምግባትን በማየት ንጉሥ ድርጣድስም ለራሱ ስለተመኛት አምልኮቷን እንድትተው ክርስቶስን እንድትክድ በብዙ ሽንገላና ሊሸነግሏት ቢሞክሩ አልሆነላቸውም። ከዚያም ፈርታ ትክዳለች ብለው በማሰብ ክርስቲያኖች ለአናብስት ወደሚጣሉበት አደባባይ በመውሰድ የተራቡ አናብስትን ሲለቅቋቸው ነቢዩ ዳንኤል እንዳደረገው በጸሎቷ ኃይል አናብስቱ ወደ ንጉሱ ወታደሮች በመወርወር ብዙዎችን ገድለዋል። ከዚያም ከስሯ ተንበርክከው ሰግደውላታል። ንጉሱ በዚህ ባይሆንለት በግድ ለጣዖታቱ እንድትሰግድ አሳስሮ አማልክቱ ወዳሉበት ቤተ ጣዖት ሲወስዳት በመስቀል ምልክት ብታማት በጣዖታቱ ላይ አድረው ሰዎችን የሚያስቱ አጋንንት እየጮኹ ሲወጡ ጣዖታቱ በመላ እየተሰባበሩ ወድቀዋል። ከዚያም በረሃብ ለመቅጣት ወደ እስር ቤት ቢያኖሯት መልአኩ ህብስትን እንደ ኤልያስ መግቧታል። ከዚያም ንጉሡ ወዳለበት እየጎተቱ ወሰዷት። ወተንሥአ ንጉሥ እማእከለ ዐውድ ወኀዛ ከመ ያብአ ውስተ ጽርሑ ለአርሴማ ድንግል ወሶቤሃ ኀደረ ኃይለ እግዚአብሔር ላዕለ አርሴማ ቅድስት ወገደፈቶ ውስተ ምድር ይላል። ንጉሡ ይዞ ወደ እልፍኝ ሊያስገባት ከአደባባይ ተነስቶ ድንግል አርሴማን በያዛት ጊዜ ዳዊት ጎልያድን በእግዚአብሔር ኃይል እንዳሸነፈ ቅድስት አርሴማም እላይዋ ላይ ባደረው የእግዚአብሔር ኃይል በምድር ላይ ጣለችው። ያን ጊዜ በአፍረት ሆኖ ራሷ ይቆረጥ ዘንድ አዘዘ። ሐዋርያው ቅዱስ ጳውሎስ በመልእክቱ ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ሮሜ 8:35-36 እንዳለ ያደረሱባት መከራ ሁሉ ከክርስቶስ ፍቅር ሊለያት አልቻለም። ከዚያም የክብር ባለቤት ጌታችን እናቱ ቅድስት ድንግል ማርያምን አስከትሎ ተገለጸላት። በቅዱስ መጽሐፍ ላይ አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወደዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ዘዳግም 7:9 እንደሚል ስሟን ለሚጠራ መታሰቢያዋን ለሚያደርግ ምሕረትን እንደሚያደርግ ቃል ኪዳን ከገባላት በኋላም መስከረም 29 በ290 ዓመተ ምህረት አንገቷን ተቆርጣ የሰማዕትነትን አክሊል ተቀዳጅታለች። አስቀድሞ በኢሳይያስ አድሮ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ትንቢተ ኢሳይያስ 56 ከ4 እስከ 5 ብሎ እንደተናገረ በስሟም ቤተክርስቲያን ታንጾ ታኅሳስ 6 ቅዳሴ ቤቷ ሲከበር የከበረ ሰውነቷ ዛሬ ድረስ በአርመን ይገኛል። በኢትዮጵያና በመላው ዓለም ብዙ አብያተ ክርስቲያናት በስሟ እየታነጹ ከክርስቶስ አምላኳ በተቀበለችው አማናዊ ቃል ኪዳንም ብዙ ሕሙማን እየተፈወሱ በረከቷን እያገኘን እንገኛለን። ካመሰገኗት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደምት ሊቃውንት ውስጥ ሊቁ አርከ ስሉስና አባ ጊዮርጊስ ዘጋስጫ የሚጠቀሱ ሲሆኑ ሊቁ አርከ ስሉስም ይህንን የቅድስት አርሴማ ተጋድሎ ሲመሰክር በጾታ ኅሩያን እደው እንዘ ተኀብሪ ጾታ እንበለ ትፍርሂ ምንተ ብላተ ኮያነው ወሰይፍ ልሳነ መንታ ዘፈጸምኪ ስምዐ በእንተ ኢየሱስ ንጉሠ ኤፍራታ። ሰላም ለኪ አርሴማ ምስለ እምኪ አጋታ ወለደናግል ሰላም ምስሌኪ ዘሞታ። በተመረጡ ወንዶች ወገንነት ተባብረሽ ሁለት አፍ ያለው ሰይፍንና የጦሮችን ስለትን ምንም ሳትፈሪ የኤፍራታ ንጉሥ ስለሚሆን ስለ ኢየሱስ ምስክርነት የፈጸምሽ አርሴማ ከእናትሽ ከአጋታ ጋር ሰላምታ ላንቺ ይገባል። ከአንቺ ጋር የሞቱ ለሆኑ ደናግል ሰላምታ ይገባል በማለት በህብረት አመስግኗቸዋል። ሊቁ አባ ጊዮርጊስ ዘጋስጫም በተአምኖ ቅዱሳን ታላቅ መጽሐፍ ላይ ሰላም ለአርሴማ ቅድስት ከመ በቀልት ዘይመስል ቆማ ወዘከለላ ዘመንፈስ ግርማ ዘፈጸመት ገድላ በጻማ ወበመንግሥተ ሰማይ አብይ ስማ። ገድሏን በስቃይ የፈጸመች የመንፈስ ግርማ የጋረዳትና ቁመቷ እንደ ዘንባባ የሚመስል ለምትሆን ለቅድስት አርሴማ ሰላምታ ይገባል፣ በመንግሥተ ሰማይም ስሟ ታላቅ ነው በማለት ይዋድሳታል። እኔም በዚህ ጽሑፌ ላይ ሊቁ አርከ ስሉስ ለቅድስት ጣጡስ ሰማዕት በሰጣት ምስጋና ለሰማዕቷ አርሴማ በመስጠት አመስግኛት ጽሑፌን አበቃለሁ። ሰላም ለአርሴማ ስርጉተ አፍአ ወውስጥ በምግባር ፍጹም ወበሃይማኖት ስሉጥ አመ ኮነት ሰማዕተ እንበለ ተሚያጥ አሕምሞ ሥጋሃ ኢከሃሉ አስዋጥ ወጸበለ እግራ ለሐሱ አናብስት መሰጥ። በፍጹም ምግባርና በፍጹም ሃይማኖት በውስጥና በውጭ ያጌጠች ለሆነች ለአርሴማ ሰላምታ ይገባል። ወደ ኋላ ባለመመለስ ሰማዕትን በሆነች ጊዜ አሽ ወይም መግረፊያዎች ስጋዋን ማሳመም አልቻሉም። ነጣቂዎች አናብስትም የእግሯን አቧራ ላሱ ይላል መጋቤ ሐዲስ ዶክተር ሮዳስ ታደሰ። ከሰማዕቷ ከቅድስት አርሴማ በረከት ረድኤት ይክፈለን፣ አሜን። ጽሑፉን ወደ እናንተ ያቀረብኩላችሁ ሙሴ ከጣና ቲቪ ነበርኩ። አብራችሁኝ ስለቆያችሁ ከልብ አመሰግናችኋለሁ። ቻናሌ አዲስ የሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችን ያድለን። ለዓለም ሁሉ ለፍጥረታት ሁሉ ሰላምን ተመኘሁ። ሰላም።